የህዳሴ ግድብ ግንባታና የውሃ ሙሌትን ተከትሎ በአባይ ውሃ ፍትሐዊ አጠቃቀም ዙሪያ የአፍሪካ ህብረት የአደራዳሪነት ሚናውን በመውሰድ ሶስቱ ሀገራት ወደ ስምምነት እንዲመጡ ጥረት ሲደረግ መቆየቱ የሚታወስ ነው። አሁን ደግሞ አዲሱ የአፍሪካ ህብረት ሊቀመንበር የዴሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ የኢትዮጵያ፣ የግብጽና ሱዳን ህዝቦች የውሃ ተጠቃሚነታቸው ብቻ ሳይሆን የምግብና ጤና ዋስትናቸውም ሊረጋገጥ እንደሚገባ ተናግረዋል። 86% የአባይ ወንዝ መፍለቂያ የሆነችው ኢትዮጵያ ከዚህ እስከ ዛሬ ምንም መጠቀም ሳትችል ቆይታለች።
Henok Tafara joins us, Ethiopia's ambassador here in Paris.
ከፍራንስ 24 ጋር ቆይታ ያደረጉት በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ የፈረንሳይን የህዝብ ቁጥር የሚያክል የኢትዮጵያ ህዝብ እስከ ዛሬ መብራት እንደማያገኝ ገልጸው የህዳሴ ግድቡ ግንባታና ተጠቃሚነት የህልውና ጉዳይ ነው ብለዋል። ግብጽ በዚህ ጉዳይ ላይ የያዘችው ተጻራሪ አቋምና ከውሃው መጠን ጋር በሚገናኝ በግብጽ ላይ ለሚፈጠረው ተጽዕኖ አጸፋውን እንደምትመልስ መግለጿም ይህን የሶስትዮሽ ተጠቃሚነት ወደ ጎን የተወ እንደሆነም ተናግረዋል።
We are confident that through negotiation a win-win solution can be found. We have an AU African Union-led process that is in place.
በአፍሪካ ህብረት አደራዳሪነት ሁሉንም ተጠቃሚ የሚያደርግ መፍትሄ ይመጣል ብለን እናምናለን።
We believe that this dam, which is built solely to generate electricity, we do not contain any water except for the period of filling the reservoir.
የህዳሴ ግድቡ በተፋሰስ ሀገራት ላይ የውሃ መጠን ለውጥ እንደማያስከትል ኢትዮጵያ ከመጀመሪያውም ጀምራም ስትገልጽ ቆይታለች። ይልቁንም የግድቡ መገንባት ከኢትዮጵያ አልፎ ሱዳንና ግብፅን ብሎም አፍሪካን ተጠቃሚ የሚያደርግ ነው።
This dam will benefit not only Ethiopia, it will also benefit Sudan, it will also benefit Egypt.
ስለዚህ ሀገራቱ እያነሱ ያሉት ስጋት የተሳሳተናም ወደ ስምምነት መምጣት የሚገባው ነው።
So really, we feel that
ግድቡ ኃይል ከማመንጨትና ኤሌክትሪክ የማያገኙ የሀገሪቱ ዜጎችን ከመድረስ እንዲሁም የዜጎችን ኢኮኖሚያዊ ተጠቃሚነት ከማረጋገጥ የዘለለ ዓላማ እንደሌለውና የግድቡ መገንባት በተፋሰሱ ሀገራት ላይ የሚያሳድረው ተጽዕኖ እንደማይኖርም ሊረዱ ይገባል ነው ያሉት አምባሳደር ሄኖክ። የግድቡ ቴክኒካዊ ጉዳዮች በገለልተኛ አካላት በተደጋጋሚ የተፈተሹ በመሆኑም በዚህ ረገድ የሚነሳው ቅሬታም መሰረት የሌለው እንደሆነም ገልጸዋል።
all the technical issues can be resolved, and most of them actually have been resolved.
ቴክኒካዊ ጉዳዮች መፍትሄ ያገኛሉ ብለን እናምናለን።
When the dam is filled, during which period it is filled.
አብዛኞቹም በሱዳንና ግብፅ ወንድሞቻችን ሲነሱ የነበሩ ቅሬታዎችን እስካሁን ባሉት ሂደቶች መፍትሄ አግኝተዋል።
We have gone to great lengths to satisfy many of the concerns of our Egyptian and Sudanese brothers and sisters.
ስለዚህ አሁን በግድቡ ግንባታና ሙሌት ዙሪያም የሚነሱ ቴክኒካዊ ስጋቶች መሰረት የላቸውም።
Therefore, I don't think that
እኛ ለመቀየር እየሞከርን ያለነው የአባይ ወንዝ ምንጩ ነው፣ ነገር ግን ለዘመናት ከዚህ ሳይጠቀሙ የቆየውን ሕዝብ ሕይወት ነው።
the heightened concerns are really justified.
ይህ ደግሞ በተፋሰስ ሀገራቱ ላይ የሚያሳድረው ተጽዕኖ አለመኖሩን ደጋግመን አረጋግጠንላቸዋል።
We can come up with a solution that can satisfy all of us. And again,
በህዳሴ ግድቡ ዙሪያ ሶስቱም ሀገራት የአፍሪካ ህብረት የአደራዳሪነት ሚናን በመቀበል ወደ ስምምነት መምጣት ከቻሉ ሁሉንም ሀገራት ተጠቃሚ የሚያደርግ መፍትሄ እንደሚገኝም አምባሳደሩ ተናግረዋል።
Are you confident that by the end of this there can be an accord, concerted agreement to go forward?
if all sides negotiate in good faith, under the African Union-led process, a solution that satisfies all of us is possible.
ሀገራቱ በአፍሪካ ህብረት አደራዳሪነት ሁሉም ተጠቃሚ ወደሚያደርግ መፍትሄ እንደሚመጡ እናምናለን። የዚህ ወንዝ ትልቁ መነሻም ኢትዮጵያ ትሁን እንጂም የሁሉም ሀብት ነው።
We have to negotiate in good faith and allow this resource, which doesn't belong to just Ethiopia, Sudan, or Egypt, it belongs actually to all of the countries, becomes a source of cooperation.
በዚህ ድርድር በቀና መንገድ ወደ ስምምነት መምጣት ከቻልን የህዳሴ ግድቡ የሀገራቱ ሌላው የትብብርናም ወንድማማችነት መስመርን የሚፈጥር እንደሚሆን እርግጠኛ ነን።
ባለፈው ሳምንት ለ2 ቀናት በአፍሪካ ህብረት አደራዳሪነት በኮንጎ ኪንሻሳ የህዳሴ ግድብ ግንባታው ዙሪያ ተቋርጦ የነበረው የሶስትዮሽ ድርድር ተካሂዶ እንደነበር የሚታወስ ነው።